أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين، نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ፈሊላሂ አልሐምዱ ወልሚና፣ ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። በጣም ሰላም ነኝ እኔ አልሐምዱሊላህ። እስላማዊ ሰላምታ ላቀረባችሁ ወንድሞችና እህቶች ወዓለይኩም ሰላሙ ወራህመቱላሂ ወበረካቱሁ። ያው አልሐምዱሊላህ ዛሬ አምላካችን የአላህ ፍቃዱ ሆኖ ተገናኝተናል። አላህ የተመሰገነ ይሁን። ኢንሻአላህ በዛሬው ቆይታችን ስለ ጀነትና ጸጋዎቿ ክፍል አንድ በማለት እንጀምራለን ማለት ነው። ይሄንን ርዕስ ያው እንዳነሳ የተገደድኩበት ምክንያት ወይንም ደግሞ ርዕሱን ለማንሳት አስፈላጊ ሆኖ ያገኘሁት ሰበቡ ምንድነው? ሙስሊም ካልሆኑ ወገኖች ብዙ ጊዜ ባለማወቅ ወይም በጥላቻ ስሜት ትችት ይነሳል። ምንድነው እሱም? ሙስሊሞች ስለ ጀነት ሲያወሩ ወይም ሙስሊሞች ስለ ጀነት ሲያስተምሩ የእናንተ ጀነት በጀነት ውስጥ ሴክስ ብቻ ነው ያለው፣ ከትዳር አጋር ጋር ግንኙነት መፈጸም ነው፣ ከ1 እስከ 72 የሚደርሱ ሚስቶችም ይሰጣችኋል፣ ይሄ ነው በቃ የእናንተ ጀነት በማለት ጀነትን በስጋዊ ህይወት ብቻ ለመገደብ ብዥታም ለመፍጠር ሙከራ ስላደረጉ በዚህ ጉዳይ ላይ ትክክለኛው ግንዛቤን ለማስጨበጥ የተሳሳቱ አመለካከቶችም በሰበቡ እንዲታረግ ከማስረጃም በኋላ መጥፋት የሚፈልግ ሰው በማስረጃው ሰበብ እንዲጠፋ የበኩላችንን ጥረት ማድረግ አለብን ብዬ ስላመንኩ ነው። ያው ወደ ገደለው እንግባ እንደሚባለው ቶሎ ብዬ ወደ ጀነት ጸጋዎች በመግባት አላህ ያዘጋጀው ጀነት ውስጥ ምን ምን ነገሮች አሉ ወደሚለው አንጀምርም። በእርግጥ እኛን ሊያስጨንቀን የሚገባ የነበረው ትልቁ ነገር ጀነት ለመግባት ማሟላት ያለብን መስፈርት ምንድነው የሚለው ነው ዋናው ነገር። መስፈርቱን ችላ ብለን ጀነት ለመግባት ምን ማድረግ እንደሚገባን ከወዲሁ ዘንግተን ጀነት ውስጥ ይሄ አለ ወይስ የለም ብሎ መከራከር ትርጉም አልባ ጉንጭ አልፋ የሆነ ክርክር ነው። ምክንያቱም ጀነት የአላህ ዝግጅት እንጂ የኛ ዝግጅት አይደለም። የአላህ ዝግጅት ከሆነ ደግሞ አላህ ለሚያዘጋጀው ነገር እኛ አስጨነቀን። የተሰጠን ኃላፊነት በዚህ ምድር ላይ እሱን በብቸኝነት ማምለክ፣ እሱ ጌታችን አምላካችን መሆኑን አምነን በህይወት ዘመናችን እሱን ብቻ መገዛት ነው። ከዛ በኋላ ሽልማቱና ደሞዙ ምን እንደሆነ እኔ አውቃለሁ ባለቤቱ ካለን ምን አስጨነቀን ነው። ከ10 ዓመት በፊት ይመስለኛል አንድ ጊዜ ወደ ክፍለ ሀገር ለዳዕዋ ሄጄ ከወንድሞች ጋራ የይሖዋ ምስክር የሚባሉት ወይም Jehovah Witness ከሚባሉት ከአንዱ ጋር እየተወያየሁኝ ነበር። እና ስወያይ ምንድነው ያነሳልኝ ጥያቄ፣ ጀነት እዚህ ምድር ላይ ነች አለኝ። ጀነት በዚህ ምድር ላይ ነው ያለው። ያው የይሖዋ ምስክሮች ጀነት እዚሁ ዱንያ ላይ ነች ብለው ነው የሚያምኑት። እና እኔ የዛኔ ብዙም መከራከር አልፈለኩም። ነገር ግን እንዲገባውና እንዲረዳ አንድ ነገር ማወቅ አለበት በሚል ምን አልኩት፣ ትክክል ነህ፣ ጀነት በዚህ ምድር ላይ ነው ያለው፣ ነገር ግን አንተ አትገባም አልኩት። ምን ማለት ፈልጌ ነው? ጀነት እዚህ ምድር ላይ ሆነ ወይ በሰማይ ላይ እንዴት ይሄ ሊያስጨንቅህ ይገባል? የትም ቦታ ይሁን የትም ለምን አላህ ከፈለገ ሸለቆ ስፍራ ላይ ለምን አያዘጋጀውም? ለባሪያዎቹ ተስማሚ የሆነውን ስፍራ አላህ ነው የሚያውቀው ከኛ በተሻለ መልኩ። አንተ ከጀነት ሰዎች ለመሆን ምን ይጠበቅብኛል? አላህ ከኔ ምን ይፈልጋል? መስፈርቱስ ምንድነው ብለህ ጥያቄ ነው እንጂ ማንሳት ያለብህ ጀነት እዚህ ምድር ነው ወይ ሰማይ ላይ ነው ወይም ደግሞ የት ነው ብሎ መጀመሪያውኑ ክርክር ማንሳት ትርጉም አልባ የሆነ ነገር ነው። ዛሬም በጀነት ውስጥ 72 ሚስት አለ ወይ እንዲህ ያለ የሚሉ ሰዎች ስለ ራሳቸው እምነት ቢጠየቁ ስለ ጀነት ጸጋ ምንም በዝርዝር የሚናገሩት ነገር የላቸውም። መጽሐፉ ያላለውን ከየትም ሊያመጡ አይችሉም። ግን እንደዛ ከመሆኑ ጋር ግን እኛም ኢንሻአላህ መረጃን ዋቢ በማድረግ ጀነት እነሱ እንዳሉት እንዳልሆነ ልናሳያቸው ይገባል። እና ኢንሻአላህ ክፍል አንድ ትምህርታችን አንዳንድ መግቢያዎችን እናይበታለን። ለዛሬ ቅድሚያ ጀነት ማለት ይህ የአረብኛ ቃል ትርጉሙ ቡስታን ማለት ነው። በአረንጓዴ የተከበበ አትክልታማ ስፍራ ማለት ነው ጀነት። ይሄ ቀጥታ የአረብኛ ቋንቋው ፍቺው ነው። ሃይማኖታዊ ፍቺው ደግሞ ጀነት ማለት መንፈሳዊና ስጋዊ ተድላዎች ያሉባት፣ አላህ ለምእመናን ባሮቹ ያዘጋጃት የክብር ስጦታና ሽልማት ነች። በውስጧ ብዙ አይነት ጸጋዎች ያሉባት የሰላም ሀገር ነች ነው ጀነት ማለት። እና ይህ አልጀና የሚለው ቃል በአላህ ቃል ውስጥ በቁርአን 66 ጊዜ ነው የተጠቀሰው። 66 ጊዜ ተጠቅሷል ማለት ነው። ለምሳሌ በሱረቱል በቀራ ምዕራፍ 2 ቁጥር 25 ላይ ጌታችን ሲናገር አዑዙ ቢላሂ ሚነ ሸይጣን ረጂም
وبشر الذين آمنوا وعملوا الصالحات أن لهم جنات تجري من تحتها الأنهار كلما رزقوا منها من ثمرة رزقا قالوا هذا الذي رزقنا من قبل وأتوا به متشابها ولهم فيها أزواج مطهرة وهم فيها خالدون.
አላህ በሱረቱል በቀራ ምዕራፍ 2 ቁጥር 25 ላይ ወበሽር الذين آمنوا وعملوا الصالحات፣ እነዚያ በአላህ ጌትነት ያመኑ እርሱን በመታዘዝ መልካም ስራ የሰሩ ባሮችን አበስራቸው፣ መልካም የምስራችን ንገራቸው ይላል። ምንድነው ይህ መልካም የምስራችና ብስራቱ? አነ ለሁም ጀናት፣ ለነሱ የጸጋ ገነቶች እንዳላቸው ንገራቸው። ይህች ጀነት ማለት ተጅሪ ሚን ተሕቲሃ አልአንሃር፣ ከስሮቿ የተለያዩ አይነት ፈሳሽ ወንዞች የምትፈስባት ነች። ኩለማ ሩዚቁ ሚንሃ ሚን ተመረት ሪዝቃ፣ ከሷም ከጀነት ፍራፍሬዎችን በተመገቡና
በተረ
ጸጋን ሊስተካከልና ሊመጥን የሚችል እምነትና መልካም ስራ ሊኖረን ይቅርና አላህ በዚህ ዱንያ ላይ ለዋለልን እንኳ ውለታ መመለስና መቁጠር የሚችል አቅም የለንም። ለዛውም ጊዜያዊ ነው የዱንያው። አላህ ዱንያ ላይ ለኛ የዋለውን ውለታ መመለስና መቁጠር የማንችል ከሆነ የአኼራውን ዘላለማዊ ኒዕማ፣ ዘላለማዊ ጸጋ ጀነትን በየትኛው ስራችንና እምነታችን ነው ዋጋችን ነው ብለን የምናገኘው? ወኢን ተዑዱ ኒዕመተላሂ ላ ቱሕሱሃ ይላል አላህ። የኔን ውለታ የኔን ጸጋ አንድ ሁለት እያላችሁ ወኢን ተዑዱ ብትቆጥሩት አለ፣ የኔን ውለታ ጸጋዬን ብትቆጥሩት ላ ቱሕሱሃ አትዘልቁትም፣ ቆጥራችሁ አትጨርሱትም አለ። ከፍላችሁ ሳይሆን ቆጥራችሁ ራሱ አትጨርሱትም። ይሄ ማለት ምን ማለት ነው? የአላህ ኒዕማ ከምስጋና ውጪ ምንም ልናደርገው የማንችል የማይቆጠር ነው። የአኼራውስ ጀነቱስ አይታሰብም። ስለዚህ ጀነትን በእምነታችንና በስራችን አላህ በተውፊቁ በራህመቱ ካየን ሰበብ ሆኖ እንገባለን ነው እንጂ የምንለው ውጤት ነው ብለን አናምንም። ይገባናል ብለን አይደለም የምንከራከረው። አንቺ በማዳም ቤት ሆነሽ በ1000 ወይ በ2000 ሪያል ተስማምተሽ ስራሽን እየሰራሽ ወርሽ ቢደርስ የላብሽን ዋጋ መቀበል መብትሽ ነው። መዳምም ያንኑ ሪያል መክፈል ግዳጇ ነው። እምቢ ካለች እንኳ በህግ መጠየቅ ትችያለሽ። ለምን? ተገቢ ደሞዝሽ ነው፣ የላብሽ ዋጋ ነው። ልክ እንደዛው ደግሞ ያመንና መልካም ስራ የሰራ ሰው ጀነት ዋጋዬ ነው ብሎ አይደለም ማመን ያለበት። አላህ በራህመቱ ይህን ትንሹን ስራዬን ከተቀበለው፣ አላህ በተውፊቁ መልካም ነገርን ከወፈቀኝ በሰፊ ራህመቱ ጀነትን ይሰጠኛል። እምነቴና ስራዬ ሰበብ እንጂ ውጤት ነው ብሎ ማመን የለበትም። ስለዚህም በቁርአን ላይ አማኞችን አላህ ጀነት ግቡ ሲላቸው ትሰሩት በነበረው ስራ ምክንያት ነው የሚለው። ስራው ምክንያት እንጂ እንደ ውጤት አይደለም የሚታየው። የይገባኛል ማንነትን የሚያላብስ አይደለም ነው። ይህንን የሚመለከቱ ብዙ ቁርአናዊ ማስረጃዎች አሉ። ከዛ ውስጥ አንደኛው ሱረቱል አዕራፍ ቁጥር 43 ላይ፣ በምዕራፍ 7 ቁጥር 43 ላይ የጀነት ሰዎች ሲጠሩ ምንድነው የሚባሉት? ወኑዱ እንዲህ በማለትም ተጠሩ፣ አንቲልኩሙል ጀና፣ ይህ እኮ ጀነት ማለት ኡሪስቱሙሃ እንድትወርሱት የተደረጋችሁት ለእናንተ የተሰጣችሁ ጀነት ቢማ ኩንቱም ተዕመሉን ትሰሩት በነበረው ስራ ምክንያት ነው የሚለው። አልባእ ሁና ሊሰበብያ ቢሰበቢ ማ ኩንቱም ተዕመሉን ትሰሩት በነበረው ስራ ምክንያት ይህን ጀነት እንድትወርሱ ተደረጋችሁ። ስራ ምንድነው? ምክንያት ነው የምንለው። ተገቢ ዋጋችን ነው፣ ተገቢ ደሞዛችን ነው ሳይሆን የምንለው በሰፊው የአላህ ራህመት ነው እኛ ጀነትን የምናገኘው። ስራ ግን ሰበብ ነው። ይህም ሱረቱ ነህል ቁጥር 32 ላይ ተደግሞ እናገኘዋለን። በምዕራፍ 16 ሱረቱ ነህል ላይ الذين تتوفاهم الملائكة طيبين፣ እነዚያ በመልካም ሁኔታ ላይ ሆነው በተውሂዳቸውና በሱና ላይ ጸንተው ከሽርክና ከፊስቅ ከመሳሰሉ ኃጢአቶች ጸድተው መላእክት የሚገሏቸው ሩሓቸውን የሚያወጧቸውን ምን ይሏቸዋል? የቁሉነ ሰላሙን ዓለይኩም፣ የአላህ ሰላም ከናንተ ጋር ይሁን ይሏቸዋል። ኡድኹሉል ጀና፣ ጀነትን ግቡ፣ ቢማ ኩንቱም ተዕመሉን ትሰሩት በነበረው ስራ ምክንያት ይላል። ስራ ምንድነው? ሰበብ ነው ማለት ነው። ሰበብ ነው። ይህንንም በተመለከተ ረሱል ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው በግልጽ ነግረውናል። ምንድነው ያሉት እዛ ሐዲስ ላይ? ቡኻሪና ሙስሊም የዘገቡት ሐዲስ ነው። ዑባደተ ብን ሳሚት ረዲየላሁ ዐንሁ ባስተላለፈው ሐዲስ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ ምን አሉ? ይቅርታ ዑባዳ አይደለም አቢ ሁረይራ ነው ያስተላለፈው ሐዲሱን። ለን ዩድኺለ አሐደን ዐመለሁ ልጀና፣ ከናንተ መካከል አንድም ሰው ቢሆን ስራው ጀነት አያስገባውም አሉ። እንደ ውጤት ሆኖ እንደ ይገባኛል ማንነትን ተላብሶ ስራው ጀነት የሚያስገባው አንድም ሰው የለም አሉ። ከዛ በኋላ ሰሃቦችም ጠየቁ፣ ቃሉ ወላ አንተ ያ ረሱላላህ ዐለይሂ ሰላቱ ወሰላም፣ እርሶም እንኳ ቢሆኑ በዚህ ስራዎት ጀነት አይገቡም እንዴ ሲሏቸው፣ ቃለ ወላ አና፣ አዎ እኔም ብሆን ኢላ አን የተገመደኒ አላሁ ቢፈድሊን ወረሕማ፣ አላህ ከራሱ በመነጨ ራህመትና ትሩፋት ካልሸፈነኝ በስተቀር ስራዬ እንደ ውጤት ሆኖ ጀነት ሊያሰጠኝ አይችልም አሉ። ይሄ ማለት እሳቸው ሲሰሩት የነበረውን ስራ ማቃለል ሳይሆን የአላህ ኒዕማ የአላህ ጀነት ምን ያህል ታላቅ እንደሆነች ምን ያህል ውድ እንደሆነች ለመግለጽ ነው። ዘላለማዊ eternal የሆነ life ን ሞት ማቋረጥ የሌለበትን ህይወት የጸጋ ገነትን ለማግኘት በዚህ ዱንያ ላይ የምናደርገው የአጭር ጊዜ ቆይታና ዒባዳ እንደ ውጤት ተቆጥሮ ጀነትን ያሰጠናል ብለን በፍጹም አናምንም። ሰበብ ይሆናል ብለን ነው የምናምነው አላህ ከተቀበለን። ኢነ ረሕመተላሂ ቀሪቡን ሚነል ሙሕሲኒን፣ የአላህ ረሕመት የአላህ እዝነትና ቸርነት ለመልካም ሰሪዎች ቅርብ ነው ስለሚል አላህን በመታዘዛችን በመልካም ስራ ላይ በመሳተፋችን ሰበብ አላህ በራህመቱ ይጎበኘናል ብለን በጌታችን ላይ ተስፋ ጥለናል። ትንሿን ስራችንን በራህመቱ ተመልክቶ ትልቁን ኃጢአታችንን በእዝነቱ ይቅር ብሎልን ከማረን አላህ ጀነትን ይወፍቀናል ነው እንጂ ምንለው በቀን 5 ጊዜ የሰገድነው የዱንያ ሰላታችን እንደ ውጤት ተቆጥሮ ጀነትን ያሰጠናል አንልም። መጀመሪያ ይሄን ማመን አለብን ማለት ነው። ስለዚህም አላህ መልካምን ይወፍቀን፣ ጀነትንም በራህመቱ ያስገባን። ታዲያ እንደ ሰበብ ከሚታዩት ውስጥ ጀነት ለመግባት ምን ምንድን ነው የሚጠቀሰው? አንድ ሰው ጀነት መግባትን ይፈልጋል ከጀሃነም እሳት ርቆ ማሟላት የሚገባው ምን ምንድን ነው ሲባል አንደኛ ተሕቂቁ ተውሂድ፣ ተውሂድን በህይወቱ ላይ ማረጋገጥ፣ ተውሂድን በተግባር መኖር፣ በላ ኢላሃ ኢላላህ የእምነት ጥላ ስር እስከ ዕለተ ሞቱ ድረስ መኖር አለበት። አላህን መገዛት አለበት። ሲገዛውም ሐታ ያእቲየከ ልየቂን እንዳለው እርግጥ የሆነው የማይቀረው ሞት እስኪመጣ ድረስ አላህን በማምለክ ላይ መጽናት። ጌታችን ምን ይላል? አለዚነ አመኑ፣ እነዚያ በጌታቸው ያመኑ፣ ወለም የልቢሱ ኢማነሁም ቢዙልሚን፣ እምነታቸውን በዙልም በበደል ያልቀላቀሉ ሰዎች ኡላኢከ ለሁሙል አምን፣ ፍጹም ሰላምና ደህንነት መረጋጋት አላቸው። ወሁም ሙህተዱን፣ ወደ ቅን ጎዳና የተመሩ ማለት እነሱ ናቸው አለ። እነማን? በጌታቸው ላይ ያላቸውን እምነት በዙልም ያልቀላቀሉ። ይሄ አየት በወረደ ጊዜ ሰሃባዎች ደነገጡ። አዩ ዋሂድ ሚና ለም የዝሊም ነፍሰሁ፣ እውነት አሁን ከኛ መካከል ቢያንስ በትንሽ ኃጢአት እንኳ ቢሆን ነፍሱን ያልበደለ ማን አለ አሉ። ይሄ ከሆነማ ጠፍተናል፣ በቃ አልዳንም በሚሉ ሰዓት ረሱል ሰለላሁ ዐለይሂ ወሰለም ምን አሏቸው? ዙልም ሲባል በዚህ አየት ላይ እናንተ ያሰባችሁት አይደለም። ዙልም የተባለው ሽርክ ነው። ምን ነው መልካም ባሪያ የነበረው ሉቅማን ዐለይሂ ሰላም የተናገረውን አልሰማችሁም ወይ? ለልጁ ያ ቡነየ ላ ቱሽሪክ ቢላህ፣ ልጄ ሆይ በአላህ አምልኮ ላይ አንዳችንም አካል በመደረብ አታጋራ። ኢነ ሽርከ ለዙልሙን ዐዚም፣ ሽርክ ማለት ታላቅ በደል ነውና አለው። እዚህ ቦታ ላይም ወለም የልቢሱ ኢማነሁም ቢዙልም፣ እምነታቸውን በበደል ያልቀላቀሉ ሲል በሽርክ ማለት ነው። አላህ ላይ ባላቸው ተውሂድ እስከ ዕለተ ሞታቸው የጸኑ፣ በአላህ ላይ ሳያሻርኩ አላህን የሚገናኙ ፍጹም ደህንነትና ሰላም የሚያገኙት እነሱ ናቸው። ወደ ቅን ጎዳናም የተመሩ የሚባሉት እነሱ ናቸው ነው። ስለዚህ ተውሂድ ላይ መጽናት ጀነት ለመግባት ትልቅ ዋስትና አለው። ይህን የቁርአን አንቀጽ የሚያረጋግጡ ተጨማሪ ሐዲሶችን እንመልከት። ወፊ ሰሂሐይን፣ በሰሂህ አልቡኻሪና ሙስሊም ላይ እንደተገለጸው አን ዑባደተ ብን ሳሚት ረዲየላሁ ዐንሁ፣ ከዑባደት ብን ሳሚት እንደተላለፈው አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ ምን ይላሉ? መን ሸሂደ አን ላ ኢላሃ ኢለላህ፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም ብሎ በልቡ አምኖ በአንደበቱ የመሰከረ ሰው ወሕደሁ ላ ሸሪከ ለህ፣ አላህ ብቻውን የሚመለክ ነው፣ በእርሱ አምልኮ ላይ አንዳችም ተጋሪ የለውም ብሎ ይህንን አምኖ በአንደበቱ የመሰከረ፣ ወአነ ሙሐመደን ዐብዱሁ ወረሱሉህ፣ እኔ ሙሐመድም የአላህ ባሪያና መልእክተኛው መሆኔን ከልቡ አምኖ የመሰከረ ሰው፣ ወአነ ዒሳ ዐብዱላሂ ወረሱሉሁ፣ የመርየም ልጅ ዒሳም የአላህ ባሪያና መልእክተኛ መሆኑን፣ ወከሊመቱሁ አልቃሃ ኢላ መርየመ ወሩሑን ሚንሁ፣ ወደ መርየም የጣላት የሁን ቃሉም ውጤትና ከርሱ የሆነ መንፈስም ነው ብሎ በልቡ አምኖ በምላሱ የመሰከረ ሰው፣ ወአነ አልጀነተ ሐቁን፣ ጀነት የሚባለው ዓለም እውነት ነው፣ ይመጣል፣ ቅሮት የለውም። ወአነ ናረ ሐቁን፣ እሳት ተብሎ የተጠራው ዓለምም እውነት ነው፣ መምጣቱ አይቀርም ብሎ በልቡ አምኖ በምላሱ ከመሰከረ ثم مات على ذلك፣ በዚሁ እምነቱ ሳይቀይር ሳይበርዘው ከሞተ ኢላ ደኸለ الጀና፣ ጀነት ቢገባ እንጂ ሌላ ምንም አማራጭ የለም አሉ። እንደውም በሌላ ሐዲስ አድኸለሁ ላሁ الጀና على ما كان من عمل፣ ከስራ ማንኛውም አይነት ስራ ላይ እንኳ ቢገኝ ጥፋት እንኳ ቢኖርበት በዚህ እምነቱና ምስክርነቱ ሰበብ አላህ ጀነት ያስገባዋል። ስለዚህ እዚህ ላይ አሁን እንግዲህ ሶስት ምስክሮች ተጠቅሰዋል። ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን በልቡ አምኖ መመስከር አለበት። ብቻውን የሚመለክ ጌታ ነው፣ ፈጽሞም ተጋሪ የለውም። ረሱል ሰለላሁ ዐለይሂ ወሰለም ወይም ነብዩ ሙሐመድ የአላህ ነብይና ባሪያው መልእክተኛው መሆናቸውን ከልቡ አምኖ በምላሱ ይመሰክራል።
የመርየም ልጅ ዒሳ ዓለይሂ ሰላም የአላህ ባሪያና መልእክተኛ በይሁን ቃሉ የፈጠረውና ከእርሱ የሆነ መንፈስም መሆኑን በልቡ አምኖ በምላሱ ከመሰከረ አላህ ጀነትን ያስገባዋል። ስለዚህ ጀነት ለመግባት አንዱና ዋነኛው ሰበብ ተሕቂቁ ተውሂድ፣ ተውሂድን ማረጋገጥ አለበት። በላ ኢላሃ ኢላላህ የእምነት ጥላ ስር እስከ ዕለተ ሞቱ መኖር አለበት ማለት ነው። وفي الصحيحين عن أبي ذر رضي الله عنه قال፣ አሁንም በቡኻሪና በሙስሊም ላይ እንደተዘገበው ከአቢ ዘር ረዲየላሁ ዐንሁ እንደተላለፈው قال رسول الله صلى الله عليه وسلم የአላህ መልእክተኛ እንደዚህ አሉ፣ ما من عبد قال لا إله إلا الله፣ አንድም የአላህ ባሪያ የለም لا إله إلا الله أي لا معبود بحق إلا الله፣ ከአላህ በስተቀር በእውነት የሚመለክ አምላክ ሌላ የለም ብሎ የሚመሰክር ثم مات على ذلك ከዚያም በዚህ እምነት ላይ ሆኖ የሚሞት አንድም የአላህ ባሪያ የለም إلا دخل الجنة ጀነት የገባ ቢሆን እንጂ፣ ጀነት የገባ ቢሆን እንጂ። ስለዚህም የላ ኢላሃ ኢላላህ እምነት ጀነት ያስገባል ማለት ነው። وفيهما أيضا عن ابن عباس رضي الله عنهما عن النبي صلى الله عليه وسلم أنه قال፣ በድጋሚ ቡኻሪና ሙስሊም በዘገቡት ሐዲስ ከዓብዱላህ ብን ዓባስ ረዲየላሁ ዐንሁማ እንደተላለፈው የአላህ መልእክተኛ ምን አሉ? في شأن الذين يدخلون الجنة بغير حساب ولا عذاب፣ ምንም አይነት ቅጣት ሳያገኛቸው ምንም አይነት ምርመራ ሳይካሄድባቸው ቀጥታ ጀነትን ሰተት ብለው ስለሚገቡት 70,000 ሰዎች ምንነት ሲናገሩ هم الذين لا يتطيرون አሉ የአላህ መልእክተኛ። በገድ የማያምኑ ሰዎች ናቸው። ሙስሊም በገድ አያምንም። ቀዳወል ቀድር የሚባል ነገር አለ። ዛሬ ገድህ ቀንቶኛል አልቀናኝም የሚባል ነገር የለም። ከእንቅልፍሽ እንደተነሳሽ በጠዋቱኑ ማለት ነው መዳም መታ ብትጨቃጨቅሽ የሆነ ነገር አንቺን የሚያስከፋ ነገር ብትናገርሽ በቃ ለከፈችኝ ቀኑን ሙሉ የሆነ ነገር ልሆን ነው ብለሽ የገድ እምነት ሊኖርሽ አይገባም። እጣ ፈንታሽ ቀዳወል ቀድር ላይ ነው ያለው፣ አላህ ዘንድ ነው ገዳችን። ስለዚህም ሁሙ الذين لا يتطيرون በገድ የማያምኑ ናቸው። ወላ የክተውን ግንባራቸው ላይም የማይተኮሱ ናቸው። ከዚህ ከዚህ ህመም ይጠብቀኛል በማለት አይተኮሱም። ወላ የስተርቁን መድኃኒትንም ሰዎች ያደርጉላቸው ዘንድ አይፈልጉም። አላህ ላይ ባላቸው ተወኩል የተነሳ ህመም ላይ ቢወድቁ እንኳ ራሳቸውን በራሳቸው ያክማሉ። አያተ ሩቃና መሰል መድኃኒቶችን በመጠቀም ራሳቸውን በራሳቸው ያክማሉ እንጂ ላ የስተርቁን ሌላ አካል መድኃኒት ያደርግላቸው ዘንድ አይፈልጉም ከተወኩላቸው ብዛት የተነሳ። ወዐላ ረቢሂም የተወከሉን በጌታቸው በአላህ ላይም የሚመኩ ናቸው ይላል። ስለዚህም አላህ ላይ ተወኩል ማድረግ ጀነትን ያስገባናል ማለት ነው። አጠር ላድርገውና ወደ ሁለተኛው ሰበብ ልሂድ። አሁን አንደኛው ጀነት ለመግባት ዋናው ሰበብ ተሕቂቁ ተውሂድ፣ ተውሂድን በህይወታችን ላይ ማረጋገጥ ነው። የፈጠረን አላህ ነው። ሲሳይንም የሚሰጠን አላህ ነው። ዕለተ ሞታችን ሲደርስም የሚገድለን ጌታችን አላህ ነው። የውሙል ቂያማም የሚቀሰቅሰን አላህ ነው። በራህመቱ ጀነት ወይም በአድሉ በፍትሃዊነቱ ጀሃነምም ሊከተን የሚችለው አላህ ነው። ይሄን ሁሉ የሚያደርገው አላህ ብቻ ከሆነ ስናመልክም አላህን እንጂ ሌላን ማምለክ የለብንም። ለምንድን ነው ፍጡር የሚመለከው? ከአላህ ውጭ ያሉ አካላት ለምንድን ነው የሚሰገድላቸው? በእነዚህ አምስቱ ነገር ላይ እኮ ምንም ድርሻ የላቸውም። አላህ ሲፈጥረን አብረው አልፈጠሩንም እኛን፣ እነሱ ራሳቸው ተፈጣሪ ናቸው። እንደገና ደግሞ ምድራዊ ቆይታችሁ ይበቃችኋል ብሎ ጌታ አላህ ሊገለን የፈለገ ጊዜ ሩሃችንን የሚወስደው የሚገድለንም አላህ ነው። አላህ ሳይፈቅድ የምትሞት አንዲትም ነፍስ የለችም። እንደገና ደግሞ በሚፈልገው ቀን ቅያማ ሲደርስ ከመቃብር የሚቀሰቅሰንና የሚያወጣን ይሄው ጌታችን አላህ ነው። በራሱ የፍርድ ሚዛን ላይ ከዛ በኋላ ደግሞ ይመረምረናል፣ የሚጠይቀንም እሱ ነው። ከዛም ጀነት ግቡ ወይንም ደግሞ ጀሃነም ብሎ ደግሞ ውሳኔ የሚያስተላልፈው እሱ ነው። ታዲያ ከሱ ውጪ ሌላው ለምን ይመለካል? ወይ በህይወት ላይ ስልጣን ኖሮት አልፈጠረን፣ ወይ በሞት ላይ ኃይልን አግኝቶ አልገደለን፣ ወይ ባዕስ ላይ መቀስቀስ ላይ አቅም ኖሮት ከመቃብር አላወጣን፣ ወይም እኔ ልመርምራችሁ ብሎ ዳኛም አልሆነም። ጀነትን ልስጣችሁ ከጀሃነም ላርቃችሁ ብሎም ደግሞ አልቻለም። ታዲያ ለምን ይመለካል? እነዚህ ሁሉ ነገሮች ያሉት አላህ ዘንድ ብቻ ከሆነ አላህም ሊመለክ የሚገባው ብቻውን ነው፣ ማጋራት የለም። ይሄ ዋናው ነው። ለዚህ ነው የብነ አደም لو آتيتني بقراب الأرض خطايا ثم لقيتني لا تشرك بي شيئا لأتيتك بقرابها مغفرة። የአደም ልጅ ሆይ ምድርን ለመሙላት የተቃረበ ወንጀልን ሰርተህ እኔ ዘንድ ብትመጣ ነገር ግን በእኔ አምልኮ ላይ አንዳችንም ነገር ባታጋራ ያንኑ ኃጢአት የሚሞላ የሆነ ራህመትን ምህረትን ይዤ ወደ አንተ በመጣሁ ነበር ይላል ጌታ አላህ። እናም በተውሂዳችን ላይ እንጽና። አላህ በላ ኢላሃ ኢላላህ ጸንተው በላ ኢላሃ ኢላላህ የሚሞቱ መልካም ባሮቹ ያደርገን። ሁለተኛው አሰበቡ ثاني፣ ሌላው ጀነት ለመግባት ሁለተኛው ሰበብ من أسباب دخول الجنة ጀነት ለመግባት ምክንያት ከሚሆኑት መካከል ኢቃመቱ الصلاة፣ ሶላትን ደንቡንና ስርዓቱን ጠብቆ መስገድ፣ ቢአርካኒሃ ማዕዘናቱን ማሟላት አለብን። ወሽሩጢሃ መስፈርቶቹን እናሟላለን። ወዋጅባቲሃ ግዴታዎቹን ዋጅባቶችን ማሟላት አለብን። እነዚህን ነገሮች በማሟላት በቀን 5 ጊዜ ለጌታችን በመስገድ ጀነትን ተስፋ ማድረግ አለብን፣ መከጀል አለብን። ቡኻሪና ሙስሊም በዘገቡት ሐዲስ ላይ ከአቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ እንደተላለፈው قال النبي صلى الله عليه وسلم የአላህ ነቢይ እንደዚህ አሉ፣ መን صلى البردين دخل الجنة፣ ሁለቱን ብርዳማ ወቅቶች የሰገደ ሰው ጀነት ገባ አሉ። አንደኛው ብርዳማ ወቅት የታወቀው ቅዝቃዜው ሰዓት ሌሊት ፈጅር ነው። ሁለተኛው ደግሞ ብርዳማ የተባለው ዓስር ነው። ሁሉም ሰው busy የሚሆንበት፣ ነጋዴውም በንግዱ ሌላውም በተለያየ ነገር ሽጉል ነው የሚሆነው፣ ገበሬውም እንዲሁ በሌላ ስራ ላይ ማለት ነው። ስለዚህ በእነዚህ ሁለት ብርዳማ ከባድ ፈተና ወቅት ላይ የሰገደ ሰው ቀሪዎቹን ሶስት ወቅቶች ዙሁር፣ መግሪብና ዒሻንም ለመስገድ አይከለክለውም። በጥቅሉ በሰላቱ ላይ ቀጥ ብሎ ቋሚ ሆኖ ለጌታው የሰገደ ጀነትን ገባ ነው። ይህንኑ የሚደግፍ ሌላ ሐዲስ አለ። ኢማሙ ሙስሊም የዘገቡት ነው። ከረቢዓት ኢብን ከዕብን አልአስለሚ ረዲየላሁ ዐንሁ የተላለፈ ነው። ምን ይላል ረቢዓ? ኩንቱ አቢቱ መዓ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ከአላህ መልእክተኛ ጋር አድር ነበር አለ። ፈአተይቱሁ ቢወዱኢሂ ወሓጀቲሂ፣ ውዱእ የሚያደርጉበትን ነገር እቃውንና ውሃውን እንዲሁም ሐጃቸውን የሚፈጽሙትን ነገር አመጣሁላቸው። ይህንን አምጥቼ ሳስደስታቸው ፈቃለ ሊ ሰል፣ ምን ላድርግልህ ጠይቅ አሉኝ። ተመልከቱ፣ ምን ልሙላልህ እኔስ ጠይቅ ሲሉኝ ፈቁልቱ አስአሉከ ሙራፈቀተከ ፊል ጀና፣ ከእርሶ ጋር በጀነት መጎራበት እፈልጋለሁ፣ የጀነት ጉርብትናን ከእርሶ ማግኘት እፈልጋለሁ ሲላቸው ቃለ አወ ገይረ ዛሊክ፣ ከዚህ ውጭ ሌላ የለህም እንዲ አሉት። በጣም ትልቅ ጥያቄ ነው ያነሳው። ከዚህ ውጭ ሌላ የለህም? ቃለ ሁወ ዛክ፣ አዎ እሱ ነው ያለኝ ሌላ የለኝም ሲላቸው ቃለ ፈአዒኒ ዐላ ነፍሲከ ቢከስረቲ ሱጁድ፣ ሱጁድን በማብዛት ወይም ደግሞ ቢማዕና ተጠውዕ የሆኑ ሰላቶችን ሱነን ሰላቶችን በማብዛት አንተም አግዘኝ፣ በአላህ ፍቃድ ከኔ ጉርብትና ታገኛለህ በጀነት አሉት። ሰላትንም በማብዛት ሱናዎችን አግዘኝ አሉት። ሰላትን መስገድ ጀነት ለመግባት ሰበብ ይሆናል ማለት ነው። ስለዚህ ሰላታችን ላይ ግዳጅ የሆነውንም እንዲሁም ደግሞ ቀብልያና ባዕድያ የተሰኙ ሱናዎችንም በመስገድ መጠናከር ይገባናል ማለት ነው። ከኢማሙ ሙስሊም በዘገቡት ሌላ ሐዲስ ኡሙ ሐቢባ ረዲየላሁ ዐንሃ ቃለት፣ ምን ትላለች? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ እንደዚህ ሲሉ ሰማኋቸው። ማ ሚን ዓብድን ሙስሊምን ዩሰሊ ሊላሂ ኩለ የውምን 12 ረክዓተን ተጠውዓ፣ 12 ረክዓ ሱና የሆኑትን የሚሰግድ አንድም ሙስሊም የለም አሉ። በየቀኑ ለአላህ ረዋቲብ የሆኑ 12 ረክዓ ሱና ሰላትን የሚሰግድ የለም ገይረ ፈሪዳ፣ ከፈርድ ሰላት ውጪ ማለት ነው። ኢላ በነ ላሁ ለሁ በይተን ፊል ጀና፣ አላህ በጀነት ውስጥ ቤትን የገነባለት ቢሆን እንጂ። የሚሰግዱት 12ቱን ረዋቲቦች በቋሚነት የሚሰግዱ የአላህ ባሪያዎች አላህ በጀነት ውስጥ ቤትን ይገነባላቸዋል ነው። ስለዚህም ሰላትን ማብዛት ሰላትን መስገድ ጀነት ለመግባት ወሳኝ ነው። ሙስሊምን ከካፊርም የሚለየው ሶላት ነውና ማለት ነው። ሌላው ደግሞ ሶስተኛው ጀነት ለመግባት ሰበቡ ቢሩል ዋሊደይን፣ ወላጆችን መልካም መዋል፣ መንከባከብ፣ ለነሱ ጥሩ መሆን።
አላህ ከራሱ ሐቅ ቀጥሎ ያው የገለጸው የወላጆችን ሐቅ ነው። واعبدوا الله ولا تشركوا به شيئا፣ አላህን በብቸኝነት ተገዙ፣ በእሱ አምልኮም ላይ አንዳችንም ነገር አታጋሩ ካለ በኋላ وبالوالدين إحسانا፣ ለወላጆቻችሁም መልካምን ነገር ዋሉ ነው ያለው። መልካምን ነገር ለወላጆች መዋል ግድ ነው። ምክንያቱም ከአላህ ቀጥሎ ሐቃቸው የነሱ ነው። ረሱል ሰለላሁ ዐለይሂ ወሰለም በነገሩን ሐዲስ إن رضا الله برضا الوالدين፣ የወላጆች የአላህ ውዴታ የአላህ መደሰት የሚገኘው ወላጆች ሲወዱና ሲደሰቱ ነው። እንዲሁም وإن سخط الله የአላህ ቁጣ የሚመጣብን بسخط الوالدين ወላጆች ከተቆጡብን ነው። ስለዚህ ወላጆችን ከንግግር ጀምሮ በሐሳብም በሙያም በገንዘብም በመተባበር እነሱን መልካም በመዋል ልናስደስታቸው ይገባል። እነሱን ማስደሰት የአላህን ውዴታ ያተርፍልናል። አላህ የወደደው ደግሞ ጀነት እንጂ ሌላ የትም አይገባምና ማለት ነው። እንዲሁም ረሱል ሰለላሁ ዐለይሂ ወሰለምን መታዘዝ ሌላው ጀነት ለመግባት ሰበብ ነው። ረሱል ሰለላሁ ዐለይሂ ወሰለምን የሚታዘዝ ጀነት እንደሚገባ ቡኻሪ በዘገበው ሐዲስ አቢ ሁረይራ ረዲየላሁ ዐንሁ እንዳስተላለፈው መልእክተኛው እንዲህ ይሉናል። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን አሉ? ኩሉ ኡመቲ የድኹሉነ አልጀነተ ኢላ መን አባ፣ ኡመቶቼ በጠቅላላ ጀነት ይገባሉ የሚቀር የለም እምቢ ያለ ሰው ብቻ ሲቀር። ና ጀነት ግባ ሲባል እምቢ ያለ ሰው ብቻ ሲቀር ከዛ ውጪ ሁሉም ኡመቶቼ ጀነት ይገባሉ። ቂለ ከዛም ረሱል ሰለላሁ ዐለይሂ ወሰለም ተጠየቁ፣ ያ ረሱላላህ ወመን ያእባ፣ ማን ነው ና ጀነት ግባ ሲባል እምቢ የሚለው? ጀነት ግባ ሲባል እምቢ የሚል ማን ነው ሲባሉ ቃል እሳቸውም አሉ መን አጣዓኒ ደኸለ አልጀና፣ እኔን የታዘዘኝ ሰው ጀነት ገባ። ወመን ዓሳኒ ያመፀና ከትእዛዜ ያፈነገጠ ፈቀድ አባ፣ ና ጀነት ግባ ሲባል በእርግጥም እምቢ ያለው እሱ ነው። ስለዚህም ረሱል ሰለላሁ ዐለይሂ ወሰለምን መታዘዝ በሱናቸው ላይ ቀጥ ማለት ጀነት ለመግባት ሰበብ ነው። ሌሎች ሰበቦችንም ብዙ ነገሮች ተጠቅሰዋል በሐዲሱ ላይ መጥቀስ ይቻላል። አሁን እዚህ ላይ አራቱ ላይ ላቆምና ጠቅለል ለማድረግ ምንድነው ቀጥታ ጀነት ውስጥ ገብተን ስለ ጀነት ጸጋዎች ከማንሳታችን በፊት መጀመሪያ ጀነት ለመግባት ምን ማሟላት እንዳለብን ነው ማወቅ ያለብን። አላህን ያላመለከ የረሱል ሰለላሁ ዐለይሂ ወሰለም ነብይነትን ያላመነ ሰው በፍጹም ጀነት አይገባም በምንም አይነት መልኩ ቢሆን። أنه لن يدخل الجنة إلا نفس مسلمة ብለዋል ረሱል ሰለላሁ ዐለይሂ ወሰለም። የሙስሊም ነፍስ ካልሆነ በቀር ጀነት በፍጹም አይገባም ነው ያሉት። ስለዚህ ማንም ጀነት ሊገባ አይችልም ሙስሊም እስካልሆነ ድረስ። የአላህን ብቸኛ አምላክነት አምኖ በህይወት ዘመኑ አላህን መገዛት አለበት። ረሱል ሰለላሁ ዐለይሂ ወሰለም ነብይና መልእክተኛ መሆናቸውን እስከሰማ ድረስ ማመን ግዳጁ ነው። እሳቸውም ወለዚ ነፍሲ ቢየዲህ ብለዋል። ነፍሴ በእጁ በሆነችው ጌታ በአላህ እምላለሁ ላ የስመዑ ቢ አሐዱ ሚን ሃዚሂ الኡማ يهوديا ولا نصرانيا ثم يموت ولم يؤمن بالذي أرسلت به إلا كان من أهل النار። ከዚህ ኡማ አይሁዳዊም ይሁን ክርስቲያን የለም የኔን ነብይና መልእክተኛ ሆኖ መላክን ሰምቶ ከዛም ሳያምንብኝ ቢሞት በተላኩበት ነገር ሳያምን ቢሞት ጀሃነም እሳት የገባ ቢሆን እንጂ ነው ያሉት። እሳቸው ነብይ ሆኖ መነሳታቸውን የአላህ መልእክተኛ ሆኖ መነሳታቸውን ከአማኞች በኩል ወሬ ከደረሰው ከሰማ ከዚህ በኋላ ሐቁን ፈልጎ ማመን ግዳጁ ነው። ሳያምን ቢሞት ጀሃነም እሳት ብቻ ነው ብለዋል። ስለዚህ ሙስሊም ያልሆነ ነፍስ ጀነት በፍጹም አይገባም ነው የምንለው። እና ኢንሻአላህ ይህንን ለዛሬ እዚህ ላይ ያቆምና አላህ ፍቃዱ ከሆነ ደግሞ በቀጣዩ ቀጥታ ወደ ጀነት ገብተን ክፍል 2 3 እያልን ትምህርታችን እንቀጥላለን። አላህ በሰማነው ተጠቃሚ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።